ሰይፉ ሳይቀር ተክዷል። ሰይፉ show ላይ ሳይቀር ነው guys ሆቴል ልትከፍት እንደሆነ ለእኔ በውስጥ surprise አለሽ ብላኝ፣ ምንድነው surprise ኡ ስላት በ live መታ ባለሶስት ኮከብ ሆቴል ከፍቻለሁ ነው ያለችኝ። አንተ
ጸጉሬ ሁሌ እንደዚህ እየነጨ ከማስቸግረው እረፍት ላድርግ ብዬ ነው። ከራሴ ጋር ስመለስና ያሉብኝን ችግር እስከምቀርፍ ድረስ እንደዚህ መሆኑን ያሰኘኝ ወደ ጸበልም ስለምገባ።
ቲጂ በስተመጨረሻ በቲክቶክ አካውንቷ ያጋራችው የመጨረሻ ቪዲዮ ብዙዎችን ክው አድርጓል። እጃቸውን ባፋቸውም አስጭኗል። ይህ ጉዳይ እጅግ አሳዛኝ እንደሆነም አሁን ላይ ብዙ ሰዎች እየተረዱ መጥተዋል። በቪዲዮ መግቢያ ላይ ተመልክታችሁታል ብዬ አስባለሁ። ቲጂ አሁን ላይ ጸጉሬም እያሳከከኝ ስላስቸገረ ወደ ጸበል ቦታ መግባት ስለምፈልግ ጸጉሬንም ተላጭቸዋለሁ ስትል ገለጻ አድርጋለች። እጅግ ያሳዝናል። በአንድ ዓመት ውስጥ ይህ ሁሉ ክስተት ማስተናገድ እጅግ ከባድ ነው። የህይወት ውጣ ውረድ፣ የህይወት ከፍታም ዝቅታም በተመሳሳይ 2 ወር እንኳን ባልሞላበት ቅጽበት በቲጂ ውስጥ ታይቷል። ሐምሌ 5 ሆቴሏን አስመርቃ ነሐሴ ውስጥ ደግሞ የማትችለው የማትቋቋመው አዙቅት ውስጥ ገብታ ለልመና መዳረጓ ብዙዎችን አስደንግጧል። የመጀመሪያ ሰሞን ጉዳዩ ብዙዎች የውሸት የ prank ገንዘብ የማግኛ system ነው ሲሉ ነበር። አሁን አሁን ግን ጉዳዩ የእውነት እንደሆነና ቲጂ የእውነትም ምንም ሳንቲም በኪሷ እንደሌለ እንደተቸገረች ጉዳዮች ሁሉ እያሳዩ ይገኛሉ። መረጃዎቹም የሚያሳዩት ይህንን ነው። ከዚህ ጋር ተያይዞ እሷም አስቀድማ የሚዲያ ሰዎች፣ ትልልቅ አርቲስቶች ይድረሱልኝ፣ እነ ሰይፉም ይስሙኝ ስትል ተደምጣ ነበር። ከዚህ ጋር ተያይዞ ብዙ አርቲስቶች ስለ እሷ ድምፅ በመሆን መልእክት ሲያስተላልፉ ነበር። ከጥቂት ወራቶች በፊት ቲጂ ከሰይፉ ጋር ባደረገችው ቆይታ ትልቅ ሆቴል ልትከፍት እንዳሰበች፣ ትልቅ የእድገት ጉዞ ላይም እንደሆነች ተናግራ ነበር። ይህንንም በማስመልከት ይቺ ግለሰብ እኮ ሰይፉንም ህዝቡንም ሸውደዋለች፣ የማይሆን ነገር ተናግራለች ሲሉ ተደምጠው ነበር። በሌላ በኩል ቲጂ ከሰይፉ ጋር ያደረገችውን ቆይታ ምክንያት በማድረግ ሰይፍሻም ቢሆን ለእኔ አሁን ድምፅ ይሁነኝ፣ አሁን በኪሳራ ነው የምገኘው፣ ሰይፉስ ወዴት አለ ወንድሜ እያለች ተማጽና ነበር። ይህንን አስመልክቶ ከሰይፉም በተለይ የቲጂን አሁን ያለችበትን ከባድ አሳዛኝ ሁኔታ ሲሰማ ስላስተላለፈው ወሳኝ ነጥብን በዝርዝር እናስደምጣችኋለን። ብዙ ያልተነገረለት በጓዳው የሚረዳ ጭብጨባን የማይፈልግ ለብዙ ደጋግ ኢትዮጵያን እህት ወንድሞቻችን ምሳሌ መሆን የቻለ፣ በብዙ እርዳታዎች ውስጥ ሰዎች ሳያዩት እሱ ግን በጓዳ ብዙ የሚረዳው ወንድማችን ሰይፉም ከባድ ወሳኝ ነገር ስለ ቲጂም እንዳሰበና ስለ ቲጂም ሁኔታ ጠቅለል አድርጎ ገለጻ እንዳረገም በዝርዝር መረጃው ደርሶኛል። ሁሉንም አስደምጣችኋለሁ። እንዲሁም ቲጂ የገባችበትን ምስቅልቅል ያለ ህይወት በመረዳት ደጋግ ኢትዮጵያውያን እህት ወንድሞቻችን የእርዳታ እጃቸውን እየዘረጉ ይገኛሉ። ከሷ ጉዳይ ጋር በተያያዘ አንዲት እህታችን እጅግ ማንም ያላሰበውን እጅግ ከባድ ትልቅ የሆነውን ነገር ለቲጂ ስፖንሰር በማድረግ ከባድ surprise ን ይዛ መጥታለች። ለካ ፈጣሪ ጥሎ አይጥልም። ለካ የዚች እህታችን ንጹህ የዋህነቷንም ፈጣሪ አምላክ ያያልና ይችን እህታችንን ጥሎላታል። ቲጂን ትንሽ ስላረጋጋት ከባድ surprise ም ስለሰጠቻት ስለ አንዲት እህታችንም በዝርዝር ስለ surprise ኡም አስደምጣችኋለሁ። ሁሉንም በጋራ እንቃኘዋለን። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት የዓለም ጫፍ ሰላማችሁ ይብዛልኝ። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe እንዲያደርጉን ስንል በአክብሮት እንጠይቃለን። ቀጥታ ይዘን ወደ መጣነው ዝርዝር መረጃዎቻችን እናልፋለን። ከሰሞኑ በቲጂ ያየነው ጉዳይ እጅግ ያሳዝናል። አንዳንዶች በእሷ ሁኔታ ከዚህ በፊት በምትለቃቸው ቪዲዮዎች ጉዳዩን እንደ ቀልድ እንደ ፌዝም ቢቆጥሩት፣ እዚህ ጋር ግን ሁሉም ሰው ቆም ብሎ አንድን ነገር ማሰብ አለበት ብዬ ትልቅ ትምህርት ብዙ ሰውም ከሷ ሊማር ይገባል ስል ይህን መልእክቴን ማስተላለፍ ፈልጌያለሁ። ቲጂ ገና በልጅነት እድሜዋ ነበር የህይወት ውጣ ውረዶችን መቅመስ የጀመረችው። ገና በ9 ዓመት እድሜዋ ነበር እናቷን በህይወት ያጣችው። ከዛም እናቷ ትኖርበት ከነበረው ክፍለ ሀገር ወደ አዲስ አበባ ወደ አክስቷ መጣች። ብዙ ችግሮችን ብዙ ማጣቶችን አየች። ከዛም በመቀጠል ከአክስቷ ጋር ከምትኖርበት ህይወት በመላቀቅ የሰው ቤትም ሞክራለች። ጎዳናም ወጥታ የጎዳናን ህይወት አይታለች። ወደ አረብ ሀገርም በማቅናት አረብ ሀገርም የተለያዩ የህይወት ምዕራፎቿን አድርጋለች። በዛ ሁሉ ውስጥ መውጣትን መውረድን መውደቅ መነሳትን ተመልክታለች። ከአረብ ሀገር ቆይታዋ ኢትዮጵያ ሀገሯን መጥታ የተለያዩ ስራዎችን ሞክራለች። ቲጂ እህታችን በ catering ስራዎቿ ይበልጥ ከመታወቋ በፊት በተለያዩ የጉልበት ስራዎች፣ የቀን ስራዎች በብዙ ውጣ ውረዶች ውስጥ አልፋለች።
ይሁን እንጂ እንደ ቀልድ የጀመረችው የጠላ፣ የጠጅ፣ የምግብ ስራዎቿ ከኢትዮጵያ ሕዝብ ጋር በቀላሉ አስተዋውቋታል። በብዙ ሰዎች ዘንድም ሙያዋ እንዲወደድ አድርጎላታል። የመጀመሪያዎቹ ይሄንን catering የጀመረች ሰሞን ኢቢኤስ ቴሌቪዥን ትልቅ ውለታ አድርጎላታል። ስራዎቿን ለኢትዮጵያ ሕዝብ በይፋ እንድታስተዋውቅ ትልቅ መድረክን በመክፈት በቴሌቪዥን ጣቢያቸው በማቅረብ ሙያዋን ስራዋን አስተዋውቆላታል። ከዛም በመቀጠል በቲክቶክ በራሷ account የምትለቃቸው የተለያዩ የምግብ ስራዎቿ በብዙ ሰዎች ዘንድ ቶሎ አይን ውስጥ እንድትገባ ብዙ ጥሪዎችን፣ ብዙ የስራ መስኮች እንዲከፈቱላት ሆኗል። ቲጂ Catering ስራዎቿ ከመስፋታቸው የተነሳ በአንድ ቀን ውስጥ የተለያዩ ቦታዎች ላይ ለሰርግም፣ ለልደትም፣ ለተስካርም፣ ለዝክርም የተለያዩ ፕሮግራሞች ላይ በአንዴ ምግቦቿን በማውጣት በአንድ ቀን ውስጥ የተለያዩ ቦታዎች ላይ ምግቧን ታዳርሳለች። ብዙዎች በዚህ ሁኔታዋ በዚህ ጥንካሬዋም ይደነቁባት ነበር። ብዙዎችም ከምታገኘው ነገር በምታካፍለው ነገር እጅግ ያመሰግኗታል። ቲጂ ለነዳያን እጇ የማይሰስት ስታበላ ዝቅ ብላ እነሱ የተገኙበት ቦታን በመቅረብ ስታጎርስ፣ ስታጠጣ፣ ስታበላ፣ የታረዙትን ስታለብስ ተመልክተናታል። ቲጂ ደግነቷ በዚህ ብቻ አያበቃም። እንደ ሌሎች ኢትዮጵያውያን ደጋግ ወላጆች ማደጎን ልጅ ወስደው እንደሚያሳድጉት እሷም የድርሻዋን የኃላፊነቷን ለመወጣት ስትል ሁለት ልጆችን ከማደጎ ቤት በመውሰድ ሞግዚት በመቅጠር ሁለት ልጆችም እያሳደገች ነበር። ቲጂ በቅርብ ጊዜ ውስጥ ከሰይፉ ጋር ባደረገችው ቆይታም ትልቅ ሆቴልን ለመክፈት እንዳሰበችና ትልልቅ ፕሮጀክቶች ላይ መሳተፍ እንደምትፈልግ ገልጻ ተናግራ ነበር። በዚህ ንግግሯ ብዙዎች ተገርመው ብዙዎች ተደንቀው ነበር። የዚች ልጅ የስኬት ጎዳና እጅግ ያስቀናል፣ በርችልን እህታችን ሲሉም ተሰምተው ነበር። ዳሩ ግን ቲጂ የራሷን ሆቴል ሳትከፍት ቀርታ እዛ ሆቴል ላይ የእሷን ስም በመጠቀም ትንሽ ድርሻ ሰጥተዋት የማትወጣው ዕዳ ውስጥ እንደከተቷት ግን አሁን ላይ እውነታውን አውጥታለች። ይህንን አስመልክቶ ይህች ግለሰብ ሰይፉንም አታላለች፣ ሰይፉንም የማይገባ ውሸት በመናገር ሆቴል ከፍቻለሁ ስትል ተደምጣለች ሲሉ ብዙዎች መልእክታቸውን እያስተላለፉ ነበረ። ቲጂ ከሰይፉ ጋር ባደረገችው ቆይታ አሁን ድረስ ብዙዎች ቪዲዮን በማውጣት ዋጋ እያስከፈላት የሚገኝ ሌላ ነጥብንም ተናግራ ነበረ። ቲጂ ከሰይፉ ጋር ባደረገችው ቆይታ እንዲህ ስትል ተደምጣ ነበረ። ማንም ሰው እጅ እግር እያለው መረዳት የለበትም። ብዙዎች በውስጥ እርጅኝ ይላሉ። ሁሉም ሰርቶ መብላት አለበት። ይህንን ነው እማምነው፣ ማንንም አልረዳም ስትል ተደምጣ ነበር። ታዲያ ይህን ንግግሯን አሁን ላይ በማውጣት አሁን አንቺ ለምን ሌላ ሰው እርዱኝ ትያለሽ? አንቺ በራስሽ ባንደበትሽ እኮ ተናግረሻል። አንቺም ጥረሽ ግረሽ ብይ ሰርተሽ ብይ ሲሉ ብዙዎች የእሷን ንግግር የበፊቱን እያመጡ ለእሷ የመልስ ምት እየሰጡ ይገኛሉ። ይህንን አስመልክቶ የኢትዮጵያን ሕዝብ ይቅርታ ጠይቃለች። በወቅቱ እንደዛ የተናገርኩት ብዙ ሰው አሰልችቶኝ ስለነበረ ነው፣ ስለ ሁሉም ነገር ግን ይቅርታ ስትል በቅርብ በለቀቀችው ቪዲዮ ሰይፉ ላይ ስለተናገረችው ጉዳይ በጠቅላላው ገለጻ አድርጋለች። ሰይፉና ቲጂ በአንድ ወቅት ያደረጉትን ቃለመጠይቅ ምክንያት በማድረግ ቲጂ አሁን ላይ ለሰይፉ ጥሪ አቅርባለች። እንደ ሌሎች ሰዎች እንደሚረዷት ሰይፉም ድምፅ እንዲሆናት የመጀመሪያ የታመመች ሰሞን ብዙ ንግግሮችንም የተናገረች ሰሞን የሰይፉንም ምላሽ እፈልጋለሁኝ ድምፅ ይሁነኝ ስትል ጥሪ አቅርባ ነበር። ከዚህ ጉዳይ ጋር በተያያዘ የብዙ የድሃ አባት ነው፣ የውጭ እርዳታው አይታይም፣ በጓዳው ግን ብዙ ነገሮችን አድርጓል፣ ብዙ ጭብጨባም አይፈልግም የሚባልለት የብዙ ቅን ኢትዮጵያኖች ምሳሌ መሆንም ይችላል ሲሉ ብዙዎች የሚመሰክሩለት እንቁ የሀገራችን ልጅ የሆነው ሰይፍሻ ከባድ ወሳኝ ነገርን ስለ ቲጂ አሰምቷል ሲሉ በውስጥ መረጃውን አድርሶኛል። ይህንን ቪዲዮዋን ይህን ሁኔታዋን ተመልክቶ እጅግ በቲጂ ሁኔታ እንዳዘነ እንዲሁም ቲጂ ከከፍታ ቦታ በአንዴ ወደ ታች መውረዷም እንዳሳዘነው በውስጥ መረጃው ተልኮልኛል። ሰይፉ አዝኖ ብቻ አይቀርም፣ ከጎኗም በመቆም ትልቅ ታሪክን ይሰራል፣ ይህንን እንተማመንበታለን ሲሉ በውስጥ ስለሱ መረጃውን አድርሶኛል። ሰይፍሻም ይህን ነገር በጉዳዩም ላይ ትኩረት በመስጠት እሱም የራሱን አስተዋጽኦ የራሱን ድርሻ በመወጣት ይህች እህታችንን ይደግፋል ብለን እንጠብቃለን። ቲጂ እህታችን እርዳታ ማሰባሰብ በነበራት በትናንትናው የቲክቶክ live ፕሮግራም ላይ አንዲት እህታችን በ guest በመግባት እጅግ ብዙዎች ያልጠበቁትን ቃሏን ሰጥታለች። ታዲያ ይህች እህታችን ያለችው ይህንን ነበር። መውደቅ መነሳት በሰው ህይወት ውስጥ ያጋጥማል። ቲጂ እህታችን አይዞን አለንልሽ። አንቺ ጥረሽ ግረሽ የምትበይ እህታችን ነሽ። ይህንንም ነገር ትወጪዋለሽ፣ ስኬት ላይም ትደርሻለሽ፣ አልጠራጠርም። እኔ በበኩሌ የአንድ ዓመት የቤት ኪራዮችሽን እሸፍናለሁ ስትል ተሰምታለች። እጅግ የሚያስደስት ነገር ነው። ሀገራችን በኢትዮጵያ በተለይም አዲስ አበባ ያሉ የቤት ዋጋዎች በተለይ የኪራይ ዋጋዎች ምን ያህል እንደሆኑ ብዙዎቻችን የምናውቀው ጉዳይ ነው። ታዲያ ይህንን ገንዘብ ሙሉን የአመቱን እሷ እስክትቋቋም ድረስ ሌላ ሌላ ነገሮቿ ላይ ታተኩር፣ እኔ ግን የኪራዮቿን ነገር እችላለሁ ስትል ይህች እህታችን ካላት ነገር ላይ አካፍላ ለቲጂ ትልቅ ሞራልን ሰጥታለች። በሌላ በኩል ብዙ ደጋግ ኢትዮጵያን እህት ወንድሞቻችን የተለያዩ ድጋፍን አድርገዋል። ሁሉም ለሰጡ ፈጣሪ አምላክ ያላሰቡትን ሲሳይ እንዲሰጣቸው የእውነት ከልብ ምኞታችን ነው። ቲጂ ብዙ የነበራት እህታችን ነች። ለሰው ትሰጣለች እንጂ ከሰው አትቀበልም ነበር። ዛሬ ላይ ግን ሁሉ ነገር ተደራርቦ የማይሆን ሆኖባት የማትወጣው አዘቅት ውስጥ ገብታለች። ቲጂ በአንድም በሌላም የራሷም ስህተት ታክሎበት የሌሎች ሰዎችም ተንኮለኝነት ታይቶበት ብዙ ነገሮች ውስጥ እንድትገባ ሆኗል። ካለችበት ውጥንቅጥ ውስጥ ሁሉ ፈጣሪ አምላክ እንዲያውጣት የእውነት ከልብ ምኞታችን ነው። አሁን ላይ ወደ ራሷ ማተኮር እንደምትፈልግ ጸበል ቦታም እንደምትሄድ እየተናገረች ይገኛል። ቲጂ አይዞን፣ አሁንም ቢሆን ከፍታ መምጣቱ አይቀርም። መውጣት እንዳለ ሁሉ መውረድ አለ፣ መውረድም እንዳለ ሁሉ መውጣት አለ። አንድና ዋናው ቁም ነገር የሰው ልጅ በጤና መቆየቱ ነው። አሁንም ቢሆን እህታችን ቲጂ በጤናዋ እንድትቆይልን የእውነት ከልብ ተመኝተንላታል። ብዙ ነገር ለእሷ ትምህርት ይሆናታል ብለን እናስባለን። አንዳንዴ ውድቀቶቻችን ለመማሪያ የሆነን ነገርም lesson ለመውሰጃ ይሆናል ብዬ አስባለሁ። በቲጂ ህይወት ያየሁትም ይህንን ነው። ብዙ ማስታወቂያ የሚያሰሯት ደህና በነበረች ጊዜ ብዙ ነገሮች የሚያሰሯት የተለያዩ ድርጅቶች ዛሬ ላይ ፊት ነስተዋታል። በነበራት ጊዜ የነበሩ አብረዋት የሚታዩ አንዳንድ ሰዎች ዛሬ ላይ የሉም። ዛሬ ቲጂ ውድቀት ላይ ነች። የሁሉ ነገር ለመሆኑ ትምህርት እንዲሆናት እኛም በአመክሮ ለማስተላለፍ መልእክቱን ለመስጠት እንፈልጋለን። በተለይ ወደፊት ትልልቅ ቢዝነሶችን ስታስብ ምን አይነት ነገር ነው ለእኔ የሚሆነው ብላ ቀድማ ማጥናት እንዳለባትም ትልቅ ትምህርት የወሰደችበት የህይወቷን ምዕራፍ ትልቅ ትምህርት ያገኘችበት ነው ብለን እንጠብቃለን። ለቲጂ እህታችን የተለያዩ ድጋፍ የምታደርጉ ደጋግ ኢትዮጵያን እህት ወንድሞቼ በያላችሁበት ፈጣሪ አምላክ ጤናችሁን ይስጣችሁ፣ በፍጹም በፍጹም አግኝቶ ከማጣት ይሰውራችሁ ስል መልእክቴን ማስተላለፍ ፈልጋለሁ። በተለይ ደግሞ ለሁላችሁም ጤናችሁን ፈጣሪ እንዲያድላችሁ በድጋሚ መልእክቴን ማስተላለፍ ፈልጋለሁ። በሌሎች ቪዲዮዎች እስክንገናኝ ድረስ ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስል ነበረ። በሌሎች ቪዲዮዎች እስክንገናኝ ሰላሙን ሁሉ ተመኘውላችሁ። ሰላም።